በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች፣ እንኳን አደረሳችሁ። ውድ የኦርቶዶክስ እምነት ተከታዮች በሙሉ ለጾመ ፍልሰታ እንኳን አደረሳችሁ እያልኩኝ እግዚአብሔር አምላክ ጾማችን የበረከት ያደርግልን እያልኩ እመኛለሁ። እንደ እግዚአብሔር መልካም ፈቃድ ስለ ጾመ ፍልሰታ ለማርያም በዲያቆን ኤፍሬም የኔሰው የተጻፈች አጠር ያለች ጽሑፍ አለች፣ አነባታለሁኝ። በነገረ ማርያም ተጽፎ እንደምናገኘው እመቤታችን ቅድስት ድንግል ማርያም ጥር 21 ቀን በ49 ዓመተ ምህረት ከዚህ ዓለም ድካም ባረፈች ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያወኩን በእሳት እናቃጥላት ብለው በአመፅ ተነሱ። ተውፊያን የሚባል አይሁዳዊም አጎበሩን ይዞ ሊወርድ ሲል የእግዚአብሔር መልአክ ሁለት እጆችን ቀጥቶታል። ከዚህ ዓለም እግዚአብሔር አምላክ ሐዋርያት ቅዱስ ዮሐንስ ጨምሮ እመቤታችን በደመና ነጥቆ ወደ ገነት ወስዶ ከዕፀ ሕይወት ስር አስቀመጣት። ቅዱሳን ሐዋርያት እመቤታችን ያለችበትን ቦታ እንዲገለጥላቸው ባረፈች በስምንተኛው ወር ከነሐሴ 1 ቀን ጀምሮ ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። ከዚህ ላይ 8 ወር ሙሉ ምን ይዘው ቆይተው ነሐሴ ላይ ሱባኤ ገቡ የሚል ጥያቄ ሊያስነሳ ይችላል። በእውነት ቅዱሳን ሐዋርያት ከሰበኩት ወንጌል ከጾም ከጸሎት የገቢረ ተአምራት ተለይተው እንደማያውቁ መንፈሳዊ ሕይወታቸው ምስክር ነው። በመሆኑም እመቤታችን ካረፈች ቀን ከጥር ወር ጀምሮ እስከ ነሐሴ ድረስ ጥያቄያቸውን ጸሎታቸውን ባያቋርጡም ከሰው ተለይተው ሱባኤ ገብተው ጾም ጸሎት የጀመሩት ግን ከነሐሴ 1 ቀን ጀምሮ ነው። ቀድሞስ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርት ሆነው እናቱ ቅድስት ድንግል ማርያምን የተሰወረባቸው እንዴት ዝም ብለው ይቀመጣሉ? ሁለት ሱባኤ ካደረሱ በኋላ የነገሩትን የማይረሳ የለመኑትን የማይነሳ እግዚአብሔር አምላካችን ጸሎታቸውን ሰምቶ ነሐሴ 15 ቀን የእመቤታችን ቅዱስ ሥጋ ሰጧቸው። በክብር ገንዘው በጌቴ ሴማኒ ቀብረውታል። በሦስተኛው ቀን እንደ ልጇ እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይታ ተነስታለች። ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ያሰኘውም ይህ ታሪክ ነው። ሐዋርያው ቅዱስ ቶማስ ሲሰብክ ቆይቶ ደመና ጠቅሶ ከሀገረ ስብከት ወደ ኢየሩሳሌም ሲመጣ እመቤታችን ከሙታን ተለይታ ተነስታ ወደ ሰማያት ስታርግ አገኛትም። በዚያን ጊዜ ቀድሞ የልጅ ትንሣኤ ዛሬ ደግሞ ያንቺን ትንሣኤ ሳላይ ቀረሁን ብሎ ትንሣኤውን ባለማየቱ ሐዘን ስለተሰማው ከደመናው ይወድቅ ዘንድ ወደደ። ወፈቀደ ይደቅ ወእምደመናሁ እንዲል እመቤታችን አይዞህ አትዘን፣ ባልንጀሮች ሐዋርያት ያላዩትን ትንሣኤን አንተ ታያለህ ብላ ከሙታን ተለይታ መነሳቷን ማድረጓን እንዲነግራቸው አዛ የያዘችውን ሰበን ሰጣ ሰደደችው። እርሱም ትእዛዟን ተቀብሎ በክብር ከተሰናበታት በኋላ ወደ ሐዋርያት ሂዶ እንዳልሰማ እንዳላየ መስሎ የእመቤታችን ነገር እንደምን ሆነ አላቸው። እርሱም አግኝተን ቀበርናት ሲሉ ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። በዚያ ጊዜ ቅዱስ ጴጥሮስ ከዚህ በፊት የክርስቶስን ትንሣኤ መጠራጠሩን ጠቅሶ እየገሰጸ ስለ እመቤታችን መቀበር እነርሱ የሚነግሩት ሁሉ መቀበል እንደሚገባው ለቅዱስ ቶማስ አስረዳው። ቅዱስ ቶማስም የያዘውን ያውቃልና ጸጥ ብሎ ሲሰማ ቆየ። ቅዱስ ጴጥሮስም ተቆጥቶ የእመቤታችን ክቡር ሥጋው ለቅዱስ ቶማስ ለማሳየት ሂዶ መቃብሯን ሲከፍት የእመቤታችን ሥጋ ሊያገኘው አልቻለም። በዚያን ጊዜ ቅዱስ ጴጥሮስ ደንግጦ ቆመ። ቅዱስ ቶማስም አታምኑኝም ብዬ ነው እንጂ የእመቤታችን ከሙታን ተለይታ ተነስታ ስታረግ አግኝቻታለሁ ብሎ የሰጠችውን ሰበን ለሐዋርያት ሰጧቸዋል። እነርሱም በእመቤታችን ትንሣኤ ዕርገት እየተደሰቱ ሰበኑ ለበረከት ተካፍለውታል። ሊቃውንት ቤተ ክርስቲያን እንደሚያስተምሩን በቅዳሴ ጊዜ ስርዓት ዲያቆን ስራዬ ዲያቆን በሚይዘው መስቀል ላይ የሚታሰር መቀነት መሰል ልብስ፣ እንደዚሁም አባቶች ካህናት በመስቀላቸው ላይ የሚያደርጉት ቀጭን ልብስና በራሳቸው የሚጠመጥሙት ነጭ ሻሽ የእመቤታችን ሰበን ምሳሌ ነው። በዓመቱ ቅዱሳን ሐዋርያት ቶማስ እመቤታችን ትንሣኤዋንና ዕርገቷን አይቶ እኛ እንዴት ሳናይ እንቀራለን ብለው ከየሀገሩ ስብከታቸውን ተሰባስበው ጌታችን ሥጋውን እንዲሰጣቸው በጠየቁበት በዚያ ወቅት ከነሐሴ 1 ቀን ጀምሮ ሱባኤ ቢይዙ ጌታችን ልመናቸውን ተቀብሎ ነሐሴ 16 ቀን የእመቤታችን መንበረ ጴጥሮስን ተራዳኤ ካህን እስጢፋኖስ ሥራዬ ዲያቆን አድርጎ ቀድሶ እመቤታችን ሐዋርያትንም አቆርቧቸዋል። እነርሱም እመቤታችን በዓይናቸው ከማየት ባሻገር አብረው ቅዱስ ሥጋውን ቅዱስ ደሙን ተቀብለዋል። ይህንም ትምህርት መሰረት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ከነሐሴ 1 እስከ 15 ያለውን ሁለት ሱባኤ ከሰባቱ አጽዋማት አንዱ ሆኖ በምዕመናን ዘንድ መጾም እንደሚገባው ስርዓት ሰርተውልናል። ፍትሐ ነገሥት 1 ቁጥር 15 ላይ። ይህ ጾምም ጾመ ማርያም፣ የማርያም ጾም ወይም ጾመ ፍልሰታ ለማርያም፣ የማርያም ፍልሰቷ ጾም እየተባለ ይጠራል። ፍልሰት የሚለው ቃል ፈለሰ፣ ሄደ፣ ተሰደደ ካለው የግዕዝ ግስ የተገኘ ሲሆን ትርጉሙም ከአንድ ሀገር ወደ ሌላ ሀገር መሄድን ያመለክታል። ፍልሰታ ለማርያም ስልም እመቤታችን ቅድስት ድንግል ማርያም ካረፈች በኋላ ከጌቴሴማኒ ወደ ገነት መወሰዷን የሚያስረዳ መልእክት አለው። በጾመ ፍልሰታ በቤተ ክርስቲያናችን በየቀኑ በማህሌት በሰዓታቱ በቅዳሴው በሚደርሰው ቃል እግዚአብሔር ነገረ ማርያም ማለትም እመቤታችን ከመጸነሷ ጀምሮ እስከ ዕርገቷ ድረስ ያለው ታሪክ ለአምላክ ማደሪያነቷ መመረጧን፣ ንጽሕናዋን፣ ቅድስናዋን፣ ክብሯን፣ ርኅራኄዋን፣ ደግነቷን፣ አማላጅነቷን፣ ሰውን ወዳድነቷን በስፋት ይናገራል። እመቤታችን ከሚወድሱ ድርሳናት መካከል በተለይ ምስጢረ ሥላሴ፣ ምስጢረ ሥጋዌና ነገረ ድኅነት ከነገረ ማርያም ጋር በማዛመድ የሚያትተው ቅዳሴ ማርያም፣ እንደዚሁ ነገረ ድኅነት ከምስጢረ ሥጋዌ ከነገረ ክርስቶስ እና ከነገረ ማርያም ጋር በማመሳጠር የሚያትት ውዳሴ ማርያም በስፋት ይጸለያል፣ ይቀደሳል፣ ይተረጎማል። በሰንበታት የሚዘመሩ መዝሙራት፣ በየዕለቱ ቅዳሴ ጊዜ የሚነበቡ መጽሐፍ ቅዱስ ክፍሎች እመቤታችን ቅድስት ድንግል ማርያም ለተዋሕዶ በእግዚአብሔር መመረጧን፣ ዘለዓለማዊ ድንግልናዋን፣ ክብሯን፣ ቅድስናዋን፣ ንጽሕናዋን የሚያወሱ ናቸው። በጾመ ፍልሰታ በዓታውያን ብቻ ሳይሆኑ ዓለማውያን በእግዚአብሔር ቸርነት በእመቤታችን አማላጅነት የሰይጣንን ፈተናና ድል ለማድረግ እንዲቻላቸው ከቤተሰቦቻቸው ተለይተው በየገዳማትና በየአብያተ ክርስቲያናቱ በዓት አዘጋጅተው ሱባኤ ገብተው ፈቃደ ሥጋቸውን ለፈቃደ ነፍሳቸው አስገዝተው ይጾማሉ፣ ይጸልያሉ። እንደዚሁም ቅዱስ ሥጋውን ክቡር ደሙን ይቀበላሉ። እኛም የእመቤታችን ዕረፍትና ትንሣኤ በማሰብ ከልጇ ከወዳጇ የሚገኘውን ጸጋና በረከት ተስፋ በማድረግ የአባቶቻችንን የእናቶቻችንን ፈለግ ተከትለን በየዓመቱ ጾመ ፍልሰታን እንጾማለን። የምንችል ደግሞ አስቀድሰን ቅዱስ ሥጋውን ክቡር ደሙን እንቀበላለን። በተጨማሪም ይህ ጾም ለእመቤታችን ያለንን ፍቅር የምንገልጽበት ወቅት ነው። በተለይ ኦርቶዶክሳውያን ሕፃናት በአብዛኛው ትምህርተ ወንጌል የሚማሩበት፣ ቅዱስ ሥጋውን ክቡር ደሙን የሚቀበሉበት በዚህ በጾመ ፍልሰታ ነው። ነገር ግን በሕግ የተከለከለ እስኪመስል ድረስ በዚህ ወቅትም ሆነ በሌላ ጊዜ ሥጋውን ደሙን የሚቀበሉ ወጣቶች ጥቂቶች ናቸው። ስለዚህም አረጋውያንና ሕፃናት ብቻ ሳይሆኑ ወጣቶችም ጭምር የመቅረብና የመዳን የክርስቲያናዊ መብት እንዳለን በመረዳት ራሳችን ገዝተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን መቀበል ይገባናል። አምላካችን በማይታበል ቃሉ ሥጋውን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው በማለት ተናግሯል እና ዮሐንስ ወንጌል ምዕራፍ 6 ከቁጥር 54። ለእግዚአብሔር ምስጋና ይሁን። እግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሐዋርያት ጸጋና በረከት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።